የባልንጀራዬ እንቅስቃሴ መልእክት ምንድን ነው? የባልንጀራዬ እንቅስቃሴ መልእክት በዋነኛነት በሁለት ነገሮች ሊገለጽ ይችላል። የመጀመሪያው የባልንጀራዬ ቃል ኪዳን ሰነድ የምንለው ነው። ሁለተኛው ደግሞ የባልንጀራዬ ተግባራት የምንላቸው ናቸው። ሰነዳችን እያንዳንዱን ሰው እንደ ባልንጀራችን እንድንመለከትና ሰዎችን በሙሉ ያለ ልዩነት እንድናስተናግድ የሚጋብዘን። ሁለተኛው ደግሞ የባልንጀራዬ ተግባራት የምንላቸው ናቸው። ለዚህ ግብዣችን ተግባራዊ ምላሽ በምንሰጥበት ጊዜ ደግሞ ሁላችንም የባልንጀራዬ እንቅስቃሴ አምባሳደሮች ሆነናል ማለት ነው። የቃል ኪዳን ሰነዳችን ይህንን ይመስላል። ቃል ኪዳናችን ምን እንደሚል አነብላችኋለሁ። የባልንጀራዬን የመውደድ ቃል ኪዳን። በዛሬው ዕለት ባልንጀራዬን እንደ ራሴ ለመውደድ ቃል ኪዳን እገባለሁ። የማንም ወገን ይሁኑ፣ ሁሉንም ወንድ፣ ሴት፣ ልጅ እንደ ባልንጀራዬ በመቁጠር እወዳቸዋለሁ። ለባልንጀራዬ የከበረ ዋጋ ልሰጥ፣ ላከብርና ልራራ እወስናለሁ። የባልንጀራዬ አምባሳደር ሁን ለሚለው ግብዣም አዎንታዊ መልስ እሰጣለሁ። ይህ የቃል ኪዳን ሰነድ ግን ዛሬ ሰምተን ነገ ላይ የምንረሳው ወይም የምንተወው ነገር አይደለም። ሰነዱ ከኛ የሚጠብቀው በየዕለቱ የምናገኘውን ማንኛውንም ሰው እንደ ባልንጀራችን እንድናይ፣ እንድናከብረውና እንደ ባልንጀራ አስበን ተግባሮቻችንን እንድንፈጽም። ይህንን ሰነድ በተግባር በምንኖርበት ጊዜ እያንዳንዱ ሰው በፊታችን የከበረ ስለሚሆን በርህራሄ የምናስተናግደው ይሆናል ማለት ነው። ቅድም እንዳልኳችሁ ሁለተኛው የባልንጀራዬ መልእክት መገለጫ ተግባሮቻችን ናቸው። እነዚህ ተግባሮቻችን 7 ሲሆኑ በየዕለቱ አካላችንን በመጠቀም የገባነውን ቃል ኪዳን በተግባር መኖር የሚያስችሉን ናቸው። የነዚህ ተግባራት ጥሩነቱ ከኛ አንዳች ወጪ የሚፈልጉ አለመሆናቸው፣ የሚፈልጉት ዝግጁነታችንን ብቻ ነው። የመጀመሪያው አይናችን ነው። አይናችንን የባልንጀራነት መሳሪያ በምናደርግበት ጊዜ በፊታችን የምናገኘው ማንኛውም ሰው እጅግ የከበረ ይሆናል። ከዚህ የተነሳም ስናየው ደስ እንሰኛለን። በምንም አይነት መንገድ ልንዘነጋው አንፈልግም። በምንም መልኩ ስብናውን አናራክስም። ሳናውቀው በሩቁ ወደ ጥቅል ድምዳሜዎች አንደርስም። ሰዎች በእንዲህ አይነት መንገድ በአይኖቻችን ፊት የከበሩ በሚሆኑበት ጊዜ መብቶቻቸውን ማክበር ዳገት አይሆንብንም። ደስ ብሎን መብቶቻቸውን እናከብርላቸዋለን። ሁለተኛው ጆሮአችን፣ ጆሮቻችንን የባልንጀራነት የፍቅር መሳሪያ ስናደርጋቸው ሁሉንም ሰው በትዕግስት ያለ ልዩነት ጉዳዩን ጉዳይ ነው ስንል እናደምጣለን። ስንሰማ የምንፈልገውንም እየመረጥን አይደለም። በማንስማማበት ጊዜ እንኳን ከሌላው ጋር አመለካከታችን አንድ ሳይሆን እንኳን በትዕግስት ቁጭ ብለን ነገረ ጉዳዩ የኛ እንደሆነ አድርገን እናደምጣለን። በእንዲህ አይነቱ ልበሰፊነት ሰውን ስለምናደምጥ እርስ በርሳችን ልዩነቶቻችን ለግጭት የመሆናቸውን እድል በብዙ እንቀንሳለን። ሶስተኛው አንደበታችን። አንደበታችንን የባልንጀራነት መሳሪያ በምናደርግበት ጊዜ የምንናገረው እያንዳንዱ ቃል እውነት እንዲሆን፣ ሌላው ሰው ደግሞ በንግግራችን እንዲታነጽበት የአቅማችንን ያህል እንጥራለን። የዚህ ትርጉምም ቃላቶቻችንን በጥንቃቄ እንመርጣለን፣ ለሌላው ሰው አቅም እንዲሆኑም እንጥራለን። አንደበታችን በምንም አይነት መንገድ በሌላው ሰው ላይ የንቀት ንግግርን፣ የጥላቻ ንግግርን ከማስተላለፍ በብርቱ ይቆጠባል። በአንደበታችን ስህተት እንደሰራን ያወቅን ደግሞ ከልባችን ይቅርታ እንጠይቃለን። አራተኛው እጆቻችን ናቸው። እጆቻችን የባልንጀራን መውደድ መሳሪያ ስናደርጋቸው ባገኘነው ትንሽ ትልቅ በማይባል አጋጣሚ ሁሉ ሌሎችን ሰዎች ለማገልገል እንተጋለን። ሌሎችን ሰዎች ስናገለግል ደግሞ በሰዎች መካከል ምንም አይነት ልዩነት አናደርግም። በእኛ ፊት ሁሉም ሰዎች እኩልና የከበሩ ናቸው። በእጃችን ያለውን ኃይላችንን ሌላውን ሰው ለማገዝና ለመጥቀም ነው እንጂ በምንም አይነት መንገድ ጉዳት ለማድረስ አንጠቀምበት። አምስተኛው ልባችን። ልባችን የባልንጀራን መውደድ መሳሪያ በሚሆንበት ጊዜ ለሌላው ሰው ሕመምና ደስታ ክፍት እንሆናለን። የሌላውን ሰው ሕመም ደስታንም እንጋራለን። ሌሎች ሰዎችን በበጎ ስለምናስባቸው በልባችን ውስጥ ስፍራ ይኖራቸዋለን፣ እንባርካቸዋለን፣ ደግሞም እንጸልይላቸዋለን። ልባችን በዚህ መንገድ ለሌሎች በሚከፈትበት ጊዜ ቂም፣ ጥላቻ በእኛ ዘንድ ምንም አይነት ቦታ አይኖራቸው። ስድስተኛው እግራችን። እግራችንን የባልንጀራነት መሳሪያ አድርገን በምንጠቀምበት ጊዜ በራሳችን ንፍቀ ክበብ ውስጥና ከሚመስሉን ሰዎች ጋር ብቻ መቀመጥን አንወድ። ይልቁኑ ከኛ ቡድን ውጭ ያሉ እኛን የማይመስሉ ሰዎች ጋር እንሄዳለን፣ እንቀላቀላለን። ቢጠሉን እንኳን ጥላቻቸውን አልፈን ሄደን በመካከላችን ድልድይ ለመገንባት ከልባችን ምንችለውን እንጥራለን። በእንዲህ አይነት መንገድ እግሮቻችንን ስንጠቀምባቸው ከማይመስሉን ሰዎች ጋር በአብሮነት መሄድ ችግር ሆኖ አይሰማን። ይልቁኑ አዲስ አተያይ ስለሚሰጠን እጅግ ደስ እንሰኝበታል። ሰባተኛው ባልንጀራነትን የምንተገብርበት መንገዳችን ከሰውነታችን ክፍል መካከል አእምሯችን። አእምሯችን በባልንጀራነት መንፈስ በሚቃኝበት ጊዜ ስራችን ከህይወታችን፣ አስተሳሰባችን ከህይወታችን ጋር በተቃራኒ መሄዱ ያበቃል። በልባችን የምናስበው ነገር አካሄዳችንን እንደገናም ከሰዎች ጋር ያለንን ግንኙነት በአዎንታዊ መንገድ ይገዛል። ያኔም ስራችንን ከምናምናቸው እሴቶች መነጠላችንን እናቆማለን። እነዚህ የገለጽኳቸውን ሰባት ተግባራት ከፈጸምን ያለምንም ምንም ተጨማሪ ዋጋ ሳንከፍል ባልንጀራነትን በመካከላችን ማስፈን፣ ፍቅር፣ ፍትህ፣ ፍሬያማነት እንዲያብብ ማድረግ እንችላለን።